ነፃነት ብዙዎቻችን በህይወታችን ውስጥ ለማግኘት የምንጥረው ባህሪ ነው። ለራሳችን ውሳኔዎችን ስለማድረግ፣ ህይወታችንን ስለማስተዳደር እና በሌሎች ላይ ከመጠን በላይ ሳንተማመን በችሎታችን የመተማመን ስሜት እንዲሰማን ማለት ነው። ራስን መቻል ማለት እንደ ምግብ ማብሰል ወይንም ሂሳቦችን መክፈል የመሳሰሉ አካላዊ ፍላጎቶቻችንን ለመንከባከብ የህይወት ክህሎቶችን ማዳበርን ሊያመላክት ይችላል። ነገር ግን ለራሳችን ማሰብ መቻልን፣ እውነተኛ ፍላጎቶቻችንን የሚያንጸባርቁ ምርጫዎችን ማድረግና በትምክህት የእኛን መከተል ማለት ነው። ህልማችንን መከተል። ነፃነት ማግኘት ስለ ራሳችን ያለን ስሜት ላይ ለውጥ ሊያመጣ ይችላል። ግባችንን በማውጣት ህይወታችንን መቆጣጠርንና በሌሎች ሳንታለል ወደ እነሱ መስራትን ሊያካትት ይችላል። ይህ ማለት ግን በዕለት ተዕለት ህይወታችን የሰዎችን አስተያየት መቀበልንና እርዳታቸውን መጠየቅ የእነሱ ጥገኛ አያስብለንም። ነገር ግን በህይወታችን ውስጥ ግንባር ቀደም እንሆናለን ማለት ነው። ምን ይጠቅመኛል የሚለውን መሰረት አድርገን ምርጫዎችን እናደርጋለን። እንዴት ገለልተኛ መሆን እንደሚቻል 10 ጠቃሚ ምክሮችን እንመልከት። ነፃነትን ማግኘት ራስን ማወቅ፣ ድፍረትና ጽናትን ያካትታል። በእነዚህ ስልቶች ቀስ በቀስ ነፃነትን መገንባትና በራስ የመመራት ህይወትን መምራት ይቻላል። አንደኛ፣ ግባችንንና ቅድሚያ የምንሰጣቸውን ነገሮች እንለይ። ለእኛ በጣም አስፈላጊ የሆነውን ነገር እናስብበት። የእኛ ምኞቶች፣ እሴቶች እና ፍላጎቶች ምንድን ናቸው? ልዩ፣ የሚለካ፣ ሊደረስበት የሚችል፣ ተዛማጅነት ያለውና በጊዜ የተገደበ SMART ግቦችን ወደ ነፃነት በሚወስደው መንገድ ላይ እናቀናብር። ምን እንደምንፈልግ ማወቅ ከእውነተኛ ማንነታችን ጋር የተጣጣመ ውሳኔዎችን እንድንወስን ይረዳናል። በግቦቻችን ላይ እይታን እናግኝ እና ምኞቶቻችንን የሚነዱ ኃይሎችን እናስስ። ሁለተኛው፣ የግንኙነት ክህሎቶቻችንን ማዳበር። ነፃነትን ለማግኘት ውጤታማ ግንኙነቶች አስፈላጊ ናቸው። አለመግባባቶችን በማስወገድ እና ጠንካራ ግንኙነቶችን በመገንባት ሀሳቦችን፣ ስሜቶችና ፍላጎቶችን በግልጽ ማስተላለፍ እንድንችል ያስችለናል። ከሌሎች ጋር ያለንን ግንኙነት ለማሻሻል ንቁ ማዳመጥን፣ ቁርጠኝነትንና መተሳሰብን መለማመድ ይኖርብናል። ሶስተኛው፣ supportive network ወይንም ደግሞ ደጋፊ አውታረ መረብን መመስረት አለብን። ራስን መቻል በራስ መተማመን ቢሆንም ደጋፊ ኔትወርክ መኖሩ አስፈላጊ አካል ነው። ለራሳችን ምርጫዎቻችንን በሚያበረታቱና በሚያከብሩ ሰዎች መክበብ ይኖርብናል። እነዚህ ስሜታዊ ድጋፍ የሚሰጡ ጓደኞች፣ የቤተሰብ አባላት፣ አማካሪዎች ወይንም እኩዮች ሊሆኑ ይችላሉ። የራሳቸውን አጀንዳ ሳይጭኑ የእኛን ሀሳቦችና አስተያየቶቻችንን የሚደግፉ ሰዎች። አራተኛው፣ በራስ መተማመናችንን መገንባት አለብን። በራስ መተማመን የነፃነት መሰረት ነው። በምን እናዳብረዋለን ካልን ጠንካራ ጎኖቻችንን እውቅና መስጠት ይኖርብናል። ድክመቶቻችንን መቀበል፣ ተግዳሮቶችን መውሰድ ወይንም challenge ኦችን መውሰድ፣ ምንም ያህል ትንሽ ቢሆንም እንኳን ስኬቶቻችንን ማክበር አለብን። ዕለት ተዕለት ከምንሰራቸው ስህተቶች ትምህርት መውሰድ ይኖርብናል። ይህንን ስህተት ሰራው ብለን ራሳችንን መተቸት የለብንም። የግል እድገቶቻችንን ማበረታታት ይኖርብናል። ቀናችንን በራስ በመተማመን መንገድ እንጀምር። ለራሳችን ንጹህ እድል እንስጥ። አምስተኛ፣ ጊዜዎቻችንን ብቻችንን እናሳልፍ። ብቸኝነት ለማንጸባረቅ፣ የትርፍ ጊዜ ማሳለፊያዎችን ለመከታተልና የራሳችንን ሀሳቦችና ስሜቶች ለመረዳት እድል ይሰጠናል። የተወሰነ ጊዜ ብቻችንን ስናሳልፍ ከውስጣዊ ማንነታችን ጋር የሚስማሙ ውሳኔዎችን ለማድረግ ይረዳናል። ስድስተኛው፣ ድንበሮችን ማዘጋጀት ወይንም setting boundaries። እምቢ ማለትን መማርና ግልጽ boundary ማዘጋጀት ወደ ነፃነት ወሳኝ እርምጃ ሊሆን ይችላል። የራሳችንን ስሜት እንድንጠብቅና ሌሎች ጊዜያችንን፣ ጉልበታችንንና የግል ቦታችንን እንዳይጥሱ ሊረዳን ይችላል። ድንበር በማበጀት ደግ ግንኙነትን መለማመድ የሚሰማንን እውነታ በአክብሮትና በተቀባይነት እንድንናገር ያስችለናል። ሰባተኛው፣ አዳዲስ ልምዶችን መሞከር። ከምቾት ቀጠናችን መውጣት እድገትንና ነፃነትን ያመጣልናል። ለአዳዲስ ልምዶችም ያጋልጠናል። እምነቶቻችንን ይሞግታሉ፣ ጥንካሬንም ይገነባልናል። አዲስ ክህሎት መማር፣ መጓዝ ወይንም መደበኛ ስራን መቀየር፣ እያንዳንዱ አዲስ ልምድ በራሳችን እንድንተማመን አስተዋጽኦ ያደርጋል። ስምንተኛው፣ ራስን መንከባከብን መለማመድ። አካላዊ፣ አእምሯዊና ስሜታዊ ደህንነትን መንከባከብ ለግል ነፃነት አስፈላጊ ነው። እንደ መደበኛ የአካል ብቃት እንቅስቃሴ፣ የተመጣጠነ አመጋገብ፣ በቂ እንቅልፍና የአስተሳሰብ ልምዶች የመሳሰሉ ጤናንና ደስታን የሚያበረታቱ ልማዶችን ማዳበር። ዘጠነኛ፣ ንቁ የአኗኗር ዘይቤን መያዝ። አካላዊ እንቅስቃሴ ጤናችንን ሊጠቅም ይችላል። እንዲሁም ስሜታችንንና በራስ የመተማመን ስሜትን ይጨምራል። እንቅስቃሴን ከዕለት ተዕለት ህይወታችን ጋር ለማዋሃድ እንደ መራመድ፣ ብስክሌት መንዳት፣ ዮጋ ወይንም የቡድን ስፖርቶች ያሉ የምንወዳቸውን እንቅስቃሴዎች እንፈልግ። አስረኛው፣ ፍላጎታችንን በግልጽ እናሳውቅ እና እርዳታን እንጠይቅ። ራስን መቻል ማለት ሁል ጊዜ ብቻን መሄድ ማለት አይደለም። ነገር ግን ነገሮችን በራሳችን መቼ እንደምንይዝና መቼ እርዳታ እንደምንፈልግ ማወቅ ነው። በምንፈልግበት ጊዜ እርዳታን እንጠይቅ እና ፍላጎታችንን ለሌሎች በግልጽ እንግለጽ። ፍላጎታችንን ማሳወቅ የጥንካሬና ራስን የማወቅ ምልክት እንጂ የድክመት ምልክት አይደለም።